السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የተስፋ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ያለው አልሐምዱሊላ። ለቻናል አዲስ ከሆናችሁ subscribe እያረጋችሁ በደወል ደምሩ። ምክንያቱም ሁሌ የምለቀው እንዲደርሳችሁ። ቤተሰብ የሆናችሁ ደግሞ like፣ share እያረጋችሁ አበረታቱ። ለምታበረታቱ جزاكم الله خير جزاء። አላህ سبحانه وتعالى ጀዛችሁን ይክፈለው። ሀገራችንን አላህ አማን ያድርገው። ሀገር አማን ሲሆን እኛም ልባችን ይረጋጋል ማለት ነው። ኢትዮጵያ ሁሌም ሰላሟ ይብዛ፣ ሁሌም ሰላሟ ይመለስልን يا رب። እና ሰላት የሁለት ሀገር መብራት ክፍል 10 ይዤላችሁ መጥቻለሁ ማለት ነው። ወደ ድርሱ ተማለፋችን በፊት ለቻናሌ ቤተሰብ ያልሆናችሁ በደወል ደምሩ፣ ሁሌም የምለቀው እንዲደርሳችሁ። ቤተሰብ የሆናችሁ ደግሞ like፣ share እያረጋችሁ ማበረታታችሁን አይለየው። جزاكم الله خير جزاء ለምታበረታቱ ለምታጠነካክሩኝ።
بسم الله الرحمن الرحيم. الحمد لله الذي يرحم من يشاء ويعذب من يشاء وإليه ترجعون. وأشهد أن لا إله إلا الله وأشهد أن محمدا عبد الله ورسوله أرسله بالهدى ودين الحق صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، فقال الله تعالى: إن بطش ربك لشديد. አላህ ስብሓነሁ ወተዓላ አያያዙ ከባድ ነው። ኢነ በጥሸ ረቢከ ለሸዲድ ይላል። የአላህ አያያዝ በጣም ከባድ ነው። ሁዱዱን፣ ህግጋቶቹን፣ ድንበሮቹን ለሚጥስ ሰው አላህ ምንም አይነት ድርድር የለውም። ምንም አይነት የከክልኝ ልከክልህ ጉዞ ውስጥ እስልምና ውስጥ አይሰራም። እንዳንሸወድ አላህ ገፉሩ ረሒም ነው የሚል የሰነፎች አባባል ስላለ ማለት ነው። ገፉሩ ረሒም የሚጠበቅበትን ለተወጣ ሰው ነው። ዝም ብሎ ለተኛ ለእንቅልፋም ለሚያላግጠው አይሰራም። እህቶች፣ ይሄ አላህ ገፉር ነው፣ ገፋር ነው፣ አዛኝ የሆነ ጌታ ነው፣ መሀሪ የሆነ ጌታ ነው። ነገር ግን ይህ እዝነቱ ለሙእሚኖች ነው። ወቢልሙእሚኒነ ረኡፉ ረሒም ነው። ለምእመናቶች አዛኝ የሆነ ጌታ ነው። ይህን ለማለት የፈለግኩት ሰላት ላይ ተለያየ ዒባዳ ላይ የምንተኛ ከሆነ አደጋው ለኛው ነው የሚተርፈን ማለት ነው። ኢንሻአላህ የዛሬው ክፍል 10 ትምህርታችን እንግዲህ የሚያያዘው አሲለቱ በይነ ሰላት ወሩእየቱላህ፣ አላህን ማየትና ሰላት ያላቸው ግንኙነት ነው። እንግዲህ የሰላትን ስጦታዎች እያየን ነው። አንቺ በሰላትሽ የምታገኛቸውን ታላላቅ ክብሮች፣ ታላላቅ ደረጃዎች እያየን ነው። إن تمام المنة وأكمل نعم أهل الجنة رؤية ربهم العظيم ذي الجلال والإكرام ذي الجلال والجمال። الله أكبر። እጅግ በጣም ትልቅ ስጦታ ሙሉ ከሆኑ ከአላህ ታላላቅ ጸጋዎች መካከል ሙእሚኖች በጀነት አላህን የማየት ጸጋ መሰጠታቸው ነው። ይሄ ትልቅ የአላህ ስጦታ ነው። بهجة قلوبهم وقرة عيونهم وأعظم هناءاتهم ولذاتهم في دار النعيم። ይሄ በጀነት ሀገር የአይን መረጋጊያ፣ الله أكبر፣ የልቦናቸው ብርሃን ነው አላህን ማየት መቻል። አላህ ይወፍቀን። ወላሂ በጀነት ትልቅ ጥፍጥናን የሚያጣጥሙበት ልዩ እድል ነው ይህ እድል፣ አላህን ማየት መቻል ማለት ነው። روى مسلم في صحيحه عن صهيب رضي الله عنه عن النبي صلى الله عليه وسلم قال፣ ምን ይላሉ ነቢዩ صلى الله عليه وسلم በሙስሊም በተላለፈ ሐዲስ፣ ሱሀይብ ባስተላለፉት ሐዲስ ላይ ማለት ነው። إذا دخل أهل الجنة الجنة፣ የጀነት ሰዎች ጀነት ከገቡ በኋላ ቃለ ነቢዩ ምን አሉ? የቁሉ ላሁ ተባረከ ወተዓላ፣ አላህ ስብሓነሁ ወተዓላ ይላል አሉ ነቢዩ፣ ቱሪዱነ ሸይአን አዚዱኩም፣ ሌላ ነገር እንዲጨምርላችሁን ትፈልጋላችሁን? ይላል አላህ ስብሓነሁ ወተዓላ። ፈየቁሉነ፣ ከዚያ እነዚያ የጀነት ሰዎች ምን ይላሉ? አለም ቱበይድ ውጁሃና አለም ቱድኺልና ልጀነተ ወቱነጅና ሚነ ናር ይላሉ። ፊታችንን አላበራህልንምን? ከሳት ጀነት አስገብተህ ከሳት ነጃ አላልከንምን? ያ አላህ። ይህ ትልቅ ስጦታ መሆኑን እየገለጹ ማለት ነው። ቃለ ፈየክሽፉ ልሒጃብ፣ መጋረጃውን ይገልጠዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። መጋረጃውን ሲገልጠው አላህን የማየት እድል ያገኛሉ ማለት ነው። አላሁ አክበር። ፈማ ኡዕጡ ሸይአን ይላሉ ነቢዩ ሁኔታውን ሲገልጹት፣ አንድም ነገር አልተሰጡም አሉ። አሐበ ኢለይሂም፣ ወደ እነርሱ ተወዳጅ የሆነ፣ ሚነ ነዘሪ ኢላ ረቢሂም ዐዘ ወጀል፣ ጌታቸውን ከማየት የበለጠ ምንም አይነት ስጦታ አልተሰጡም አሉ ነቢዩ ዓለይሂ ሰላቱ ወሰላም። የጀነት ሰዎች ትልቅ ስጦታ። አላሁ አክበር። ይሄ ስጦታ በምንድን ነው የሚመጣው? ሰላትን አስተካክሎ በሚሰግድ ሰው ነው። ቁርአናዊ ማስረጃ ስላለው ነው ይህ ሐዲስ። በግልጽ እዚህ ሐዲስ ላይ ባይጠቀስም እነዚህ ሰዎች ይሄን እድል ያገኙት ሰላታቸው ላይ በጣም ጠንቃቃ ሰዎች፣ ፊ አርካኒሃ ወሹሩጢሃ የሚሰግዱ ሰዎች በመሆናቸው ነው። وبين رؤية الله والصلاة صلة، فمن كان من أهل الصلاة فهو حري بهذا المن العظيم። ሰላቱ ላይ በጣም ጠንካራ የሆነ ሰው፣ አህሉ ሰላት የሆነ ሰው፣ የሰላት ቤተሰብ የሆነ ሰው እዚህ ስጦታ ይሄንን ስጦታ በማግኘት ደረጃ ትልቅ ነጻነት አለው። ማንም አይጋፋውም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወመን ካነ ሙደይዐን ለሃ ፈሁወ ሑርዩን ሊሑርማን። አላሁ አክበር። ሰላትን የሚያጓድል፣ ሰላት ላይ ቸልተኛ የሆነ ሰው ግን አላህን ማየት ላይ የተከለከለ ነው። ምንም አይነት እጣ ፈንታ ያለውም። ወአህሉን ሊልኹስራን፣ ለኪሳራ የተጋለጠ ነው። ወቀድ ደለ ዐላ ሀዘ ልኢርቲባጥ አልኪታብ ወሱና፣ ቁርአንና ሐዲስ ይህን ሐሳብ ይደግፈዋል ማለት ነው። አላህ ስብሓነሁ ወተዓላ በቁርአኑ ምን ይላል? ውጁሁ የውመኢዝን ናዲራ ኢላ ረቢሃ ናዚራ ወውጁሁ የውመኢዝን ባሲራ ተዙኑ አን ዩፍዐለ ቢሃ ፋቂራ ከላ ኢዛ በለገት ተራቂ ወቂለ መን ራቅ ወዘነ አነሁ ልፊራቅ ወልተፈት الساق بالساق إلى ربك يومئذ المساق فلا صدق ولا صلى ولكن كذب وتولى።
በሱረቱል ቅያማ ላይ አላህ በዚህ አይነት ሁኔታ ገለጸው። አላህ ምን ይላል? ውጁህ የውመኢዝን ናዲራ፣ የዚያን ጊዜ ፊቶች አብሬ ይሆናሉ አለ። የሚያበሩ ፊቶች ይሆናሉ አለ። አላሁ አክበር። ኢላ ረቢሃ ናዚራ፣ ወደ ጌታዋ ተመልካች ስለሆነች ጌታዋን የምትመለከት ፊት ነች። ወውጁሁ የውመኢዚን አለ። የቅያማ ቀን ፊቶች ሁለት አይነት ናቸው፣ የሚያበሩና ጨፍጋጋዎች ማለት ነው። ወውጁሁ የውመኢዚን፣ ፊቶች የዚያን ጊዜ ናቸው አሉ። አላሁ አክበር። ባሲራ፣ አላሁ አክበር፣ ጨፍጋጋ ፊት፣ ጨለምተኛ ፊቶች ናቸው አለ አላህ በቁርአኑ። ተዙኑ፣ ያቺ ነፍስ ትጠረጠራለች፣ አን ዩፍዐለ ቢሃ ፋቂራ፣ መለከል መውት ስለሰፈረባት ፊራቅ በቃ መለየት እንዳለ ትጠረጠራለች። የመጨረሻ የዱንያ ህይወቷ እንዳበቃ ታውቃለች ማለት ነው። ተዙኑ አን ዩፍዐለ ቢሃ ፋቂራ ከላ ይላል አላህ፣ ተጠንቀቅ አለ። ኢዛ በለገት ተራቂየ።
ነፍሳችን ልትወጣ እዚህ ጉሮሯችን መጨረሻ ጫፍ ላይ ሲደርስ ማለት ነው። ወቂለ መን ራቅ፣ ማን ነው የሚያድነው በዚያ ሰዓት? ማን ነው የሚደርስልን? አላህ፣ አላህ። ሶላታችን ወላሂ ትልቅ ዋስትናችን ነች ነገ። ወዘነ አነሁ ልፊራቅ። እንግዲህ ምናልባት አንቀጽ 25 ላይ ተዙኑ አን ዩፍዐለ ቢሃ ፋቂራ፣ አደጋ እንደወደቀባት ታስባለች ነው የሚለው አላህ በዚህ አያ። መልሶ መጨረሻ ላይ አደጋው ወዘነ አነሁ ልፊራቅ፣ ያ ጥርጣሬው ያ አደጋ መለየት እንደሆነ ትጠረጠራለች። በቃ እርግጠኛ ሆነች ማለት ነው። ወልተፈት ሳቁ ቢሳቅ። አላሁ አክበር። ባት ከባት ጋር በሚጣበቅበት ጊዜ ሰውየው ሊሞት ሲል ባቱ ከባቱ ጋር ይላፈጣል፣ ይጣበቃል ማለት ነው። አላህ። ኢላ ረቢከ፣ ወደ ጌታ ነው። የውመኢዚን የዛን ጊዜ አልመሳቅ መነዳቱ፣ ሰውየው ሲሞት የሚነዳው ወደ አላህ ዘንድ ነው። አለቃ በቃ። ይሄ ሰው በጣም የሚያሳዝነው ፈላ ሰደቀ ወላ ሰላ፣ ሰደቃ አልሰጠ አልሰገደ፣ ወላኪን ነገር ግን ከዘበ ዋሸ፣ ወተወላ ሸሸ ወደ ኋላ ይላል አላህ። አላሁ አክበር። እነዚህ አያዎች ሰበበ ኑዙላቸው እንግዲህ በአቡ ጀህል አማካኝነት እንደወረዱ ነው የቁርአን ተንታኞች ሙፈሲሮች የሚናገሩት። ነገር ግን በየዘመናቱ ሰላትን የሚጠሉ የማይሰግዱ የተውሂድ ጠላቶች አቡ ጀህሎች ይፈጠራሉ። እኛም ራሳችንን ከአቡ ጀህሎች እንጠብቅ፣ እነሱን ላለመሆን ጥረት እናድርግ። ሰላት የማይሰግድ ሰው መጨረሻው ይኸው ነው። እንግዲህ በቁርአኑ አያ መጀመሪያ ላይ አላህ ምን ይላል? ውጁሁ የውመኢዚን ናዚራ ሚን ነዳራ አይ ሐሰነቱን በሂየቱን መሽሪቀቱን መስሩራ፣ ያበራሉ ማለት ነው፣ ይንቦገቦጋሉ። ኢላ ረቢሃ ናዚራ ጌታዋን ስለምንታይ ማለት ነው። አይ ተራሁ ዐይነን ቢአብሳሪሃ በአይኗ ነው አላህን የምንታየው። እነዚያ ብፁዕ የሆኑ አላህን ፈሪ ተቅይ የሆኑ ሰዎች ጀነት የገቡ ሰዎች ማለት ነው። ሐሰን አልበስሪ ምን ይላሉ? ቃለ አልሐሰኑ አልበስሪዩ ረሒመሁላህ ወሑቀ ለሃ የተገባ ነው አሉ አን ተንዙረ ወሂየ ተንዙሩ ኢለል ኻሊቅ አላህን ልታይ የዚያን ጊዜ ያቺ አማኝ የሆነች አይን አላህን ፈሪ የሆነች አይን አላህን የማየት እድል አላት። ዛሬ ላይ አጅነብይ ላይ የሚቃብዙ አይኖች ይሄን እድል እንዳያጡ አላህን መፍራት አለባቸው። ዛሬ ላይ ሐራም ፊልም፣ ፖርኖግራፊ፣ ሴክስ ፊልም የምንታይ እህቴ፣ ያልተገባልሽን የሰው አውራ የምንታይ እህቴ ወንድሜ፣ ነገ የአላህን ፊት እንዳትከለከይ ጥንቃቄ አድርጊ። መንገድ ስትሄጂ አጅነብይ ላይ አይንሽ የሚተከል በኒቃብሽ ውስጥ እንደ ጦር አይንሽ የሚዋጋ እህቴ አላህን ፍሪ። አንተም ወንድሜ የሴቶች እህቶቻችንን ሐያ የሚፈታተን እይታ ፈተናህን ቀንስ። ምናልባት በዚህ ወንጀል አላህ ትልቁን የጀነት ኒዕማ አላህን የማየት ትልቅ ጸጋ እንዳትከለከል ፍራ ወንድሜ። አላሁ አክበር። ወአመ ሱና የሐዲስ ማረጋገጫ አለው። አሁንም አህሉ ሰላት የሰላት ሰዎች አላህን የማየት ትልቅ የጸጋ ባለቤቶች ናቸው። ወአመ ሱነቱ ፈፊ ሰሒሐይን ሰሒሕ በሆኑ ሁለት የሐዲስ ጥራዞች ቡኻሪና ሙስሊም ማለት ነው። عن جرير بن عبد الله رضي الله عنه قال كنا جلوسا عند رسول الله صلى الله عليه وسلم ከነቢዩ ጋር ቁጭ ብለን ነበር ይላሉ ጃቢር። إذ نظر إلى القمر ليلة البدر የ14 ቀን ጨረቃን ቁጭ ብለን ከነቢዩ ዓለይሂ ሰላቱ ወሰላም ጋር ለይለተል በድር የሚባለው እንግዲህ የ14ተኛ ቀን ጨረቃ ነው። በጣም ትልቅ ነው። 14ተኛ ቀን ላይ መካከል ላይ ስለሚሆን በጣም ትልቅ ትሆናለች፣ ሙሉ ጨረቃ ትሆናለች ማለት ነው። ነቢዩ ያችን ጨረቃ አዩ። ፈቃለ አማ ኢነኩም እያንዳንዳችሁ አሉ እናንተ አሉ سترون ربكم ጌታችሁን በእርግጥ ታዩታላችሁ አሉ። كما ترون هذا القمر ልክ ይህንን የ14 ቀን ጨረቃ በግልጽነት እንደምታዩት ጌታችሁን ታዩታላችሁ አሉ። لا تضامون في رؤيته አላህን በማየት አትጋፉም አሉ። በቃ ሁላችሁም በግልጽ ታዩታላችሁ። ጨረቃን እንዴት ነው ብዙ ሰው ምድር ላይ ቢሆን ሁሉም ቀጥ ብሎ ማንም ሳይጋርደው ሁሉም ያያል። ልክ አላህን እንደዛ ታዩታላችሁ አሉ። فإن استطعتم አሉ ከቻላችሁ ألا تغلبوا على صلاة በሶላቶች ላይ የማትሸነፉ ከሆነ قبل طلوع الشمس وقبل غروبها ፀሐይ ከመጥለቋ በፊትና وقبل غروبها ከመግባቷ በፊት فافعلوا ይህን ስሩ። ማትሸነፉ ከሆነ በዚህ ጉዳይ ላይ ነፍስያ የማያሸንፋችሁ ከሆነ ሸይጣን ሶላታችሁን እንዳትሰግዱ የሚያረጋችሁ ከሆነ ይሄን ተግባር ተበራቱ። يعني العصر والفجر እንግዲህ قبل طلوع الشمس وقبل غروبها በእነዚህ ሰዓቶች መካከል ሁለት ታላላቅ ሶላቶች አሉ፣ ዓስርና ፈጅር። ሌሎቹም ደግሞ ሶስት ዋጅብ ሶላቶች አሉ፣ መግሪብ፣ ዒሻና ዙህር ማለት ነው። በእነዚህ ተበራቱ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህን በፍጹም እንዳታዩ የሚከለክላችሁ ነገር የለም አሉ። እዚያ የአገሬ ሞኝ ሰው ግን እንዴ አላህ እንደዚህማ በግልጽ የሚታይ ከሆነ እኔ ማን ይከለክለኛል ልንል እንችላለን። አላሁ አክበር። እንዳትሞኝ ወንድሜ። ዛሬ ዱንያ ላይ እንድታይ ያደረገህ ጌታ ነገ ዓይንህን ሊያጠፋው ይችላል፣ አይቸግረውም። ዛሬ በእግርህ እንድትሄድ ያደረገህ ጌታ ነገ በጭንቅላትህ ተደፍተህ ባናትህ ጀሀነም እንድትገባ ያደርግሃል። ገልብጦ አቁሞ ለአላህ ይሄ በጣም ቀላሉ ነው። አላሁ አክበር። ሐዲሱን ያወራው ጃብር ምን ይላል? ثم قرأ جرير وسبح بحمد ربك ጌታህን አውሳ፣ ጌታህን አወድስ قبل طلوع الشمس وقبل غروبها ይላል አላህ በሱረቱ ጣሃ። ይህንን ሚስዳቅ ማለት ነው። ይህን ሐዲስ የሚያረጋግጥልን ተስቢሕ ቢመዕነ ሰላት ነው ብለናል። ጌታህን አወድስ፣ ጌታህን አጥራ፣ ለጌታ ሰላት ስገድ። بحمد ربك ጌታህን በማመስገን ከየት ጀምሮ? قبل طلوع الشمس ፀሐይ ከመውጣቷ በፊት የሱብሒ ሶላት ማለት ነው። وقبل غروبها ፀሐይ ከመግባቷን በፊት ማለት ዓስር ሶላትም አለ ማለት ነው። አላሁ አክበር። ዋና ሶላቶች ስለሆኑ ነው እዚህ ላይ የተወሱት እንጂ ሁሉም የግድ ሊሟሉ ይገባል ማለት ነው።
ففي هذا الحديث إشارة إلى الصلة بين الصلاة والرؤيا። በዚህ ሐዲስ እንግዲህ የሶላትና የአላህ ስብሓነሁ ወተዓላ ፊትን የማየት ትልቅ ጸጋ ያላቸውን ግንኙነት መመልከት ይቻላል ማለት ነው። ኢብኑ ረጀብ ረሒመሁላህ ምን ይላሉ? በጥሩ ሁኔታ ነው ይህን ሀሳብ ለመግለጽ የፈለጉት ማለት ነው። እንግዲህ ፈትሑል ባሪ ገጽ 323 ላይ ቅጽ 4 ማለት ነው፣ አራተኛው ሙጀለድ ላይ በሚገርም ሁኔታ ነው ለማብራራት የሞከሩት ማለት ነው። ምን ይላሉ? وقد قيل في مناسبة الأمر بالمحافظة على هاتين الصلاتين عقب ذكر الرؤيا። እነዚህ ሁለት ሶላቶችን መጠባበቅ ከዚህ ከሩእያ አላህን ከማየት ሐዲስ ጋር ተያይዞ መጨረሻ ላይ ሁለቱ ሶላቶች ማለትም ዓስርና ፈጂር መግለጽ ያስፈለገበት ምክንያት ይላሉ أن أعلى ما في الجنة رؤية الله عز وجل፣ በጀነት ትልቁ ነገር ትልቁ ከፍተኛው ጸጋ አላህን ማየት ነው አሉ። በአኼራ በጀነት። وأشرف ما في الدنيا من الأعمال፣ በዱንያ ደግሞ ትልቅ ልቅና ትልቅ ክብር ያለው ትልቁ ስራ من الأعمال هاتان الصلاتان፣ እነዚህ ሁለት ሶላት ናቸው አሉ። ለዚህ ነው ቁርኝቱ አሉ። በጀነት ትልቁ ጸጋ አላህን ማየት ነው። በዱንያ ላይ ደግሞ ትልቅ ስራዎች ተብለው የሚጠቀሱት ሁለቱን ሶላቶች መስገድ ነው።
አላህ ስብሓነሁ ወተዓላ ሁለቱን ሶላቶች በልዩነት ነው إن الصلاة ብሎ تنهى عن الفحشاء والمنكر ብሎ ገልጿል ስለ ሶላቶች። ሶላቱል ውስጣ ብሎ ደግሞ ዓሱርን ለብቻዋ ገልጿታል። በጣም ትልቅ ትኩረት እንደሚሰጣት በመግለጽ ማለት ነው። ቁርአን ውስጥ የሱብሒ ሶላት ፈዲላን ብዙዎቻችን እናውቀዋለን። እንኳን የሶላቱ አይደለም የሱብሒ ቀብልያ خير من الدنيا وما فيها ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ሐታ ቀብልያ ሱና ሶላቷን ማለት ነው። እንኳን ሱብሒ ሰላትን ማለት ነው። ሱብሒ ሶላትን በጀማዓ የሰገደ ሰው ሌሊት ሙሉ ቁሞ እንዳደረ ሱና ሶላት ሲሰግድ ሌሊቱን ቁሞ ሲሰግድ እንዳደረ ነው አጅር የሚያዝለት። በጣም ብዙ ደረጃዎች አላቸው እና ሁለቱ ሶላቶች ማለት ነው። ስለዚህ ኢብኑ ረጀብ ምን አሉ? فالمحافظة عليهما يرجى بها دخول الجنة ورؤية الله عز وجل فيها ይላሉ። ስለዚህ ሁለቱን ሶላቶች መጠባበቅ ጀነት መግባትን ያስከጅላል፣ እንዲሁም አላህን የማየትን ጸጋ ያጎናጽፋል ይላሉ። አላህ ስብሓነሁ ወተዓላ ይወፍቀን። ግን ነቢዩ ዓለይሂ ሰላቱ ወሰላም ምን አሉት? አላ ትግለቡ ብለዋል። እማንትሸነፉ ከሆነ፣ ምክንያቱም ብዙ ፈተና አለ። إشارة إلى أن في الدنيا أمورا كثيرة تغالب الناس على محافظة على هاتين الصلاتين። الله أكبر። እነዚህን ሁለት ሶላቶች የሚፈታተኑ ነገሮች አሉ። ሱብሕን ብናይ እንቅልፉ፣ ሸህዋው፣ ድካሙ፣ መሰላቸቱ፣ ገላ መታጠብ ሊኖር ይችላል፣ ባልና ሚስት ሐጃ ካለው ሌላም ሌላም ብዙ ነገሮች አሉ። የሱብሒ ሰላት አብዛኛው ሰው የሚወድቅበት ትልቅ ፈተና ነው። ዓስር ብንሄድ ደግሞ መንገድ ላይ ያለው አይመቸውም፣ ነጋዴው አይመቸውም፣ እቤት የሚሰራው ቆይ ያለ ፀሐይ ትጠልቅበታለች፣ አይመችም። የዒሻን ሶላት ብናየው ቤታችን ተረጋግተን አርፈን እናገኘዋለን። የመግሪብ ሰላትም ወደ ቤታችን የምንገባበት ሁኔታ ስለሆነ እንሰግደዋለን። ሁለቱ ግን የሰው ልጅ ብዙ ከስቦችን የሚያሯሩጥበት ሰዓት የሚሰገዱ ናቸውና አላ ትግለቡ አሉ። እንግዲህ ዱንያ ላይ ብዙ ነገሮች የሚፈትኑ ነገሮች ስላሉ ማንትሸነፉ ከሆነ በእነዚህ ሶላቶች አላህን የማየት ትልቅ እድል አላችሁ ብለውናል ነቢዩ ዓለይሂ ሰላቱ ወሰላም። فمن الناس من يغلبه على الصلاة التي هي زينة الحياة الدنيا። الله أكبر። زينة الحياة الدنيا شرب الشاي። الله أكبر። ቡና ለመጠጣት ብሎ ሶላቱን የሚተው ሰው አለ። ለሐሜት፣ ሰርግ ለመሄድ አንዳንድ እንቶ ፈንቶን ለማውራት በሶላቱ የሚፈተን ሰው አለ። وبعضهم يغلبه حديث تافه፣ ይሄ አህምያ የሌለው ማለት ነው። አሳሳቢ በጣም አስፈላጊ ያልሆነ ወሬ እስከ ሶላቱ የሚያዳክመው አለ። እስኪ ዜና ላዳምጥ ብሎ ትልቅ የሶላት ጀማዓ ያሳልፋል። الله أكبر። وسمر ماجن፣ ሐያ የሌለው ቁጥብ ያልሆነ የብልግና ወሬ አእምሮውን ሰልቦት ሶላቱን የሚያሳልፋል። ወላሂ አጅነብይ ጋር በሐራም መልኩ chat እያደረገች ሶላቷን የምታሳልፍ ሴት አለች። አላህን ፍሪ። አንቺ ሁሉ ነገርሽ ባልሽ ነው። ትልቁ ሐያ ብሎ ማለት ኒካህ ነው፣ ባል ነው። እባልሽ ጋር ነው ሁሉን ነገር መፈጸም ያለብሽ። አላህን ፍሩ ወላሂ። ولهو باطل፣ ባጢል ከንቱ የሆነ ጨዋታ፣ እዚህ ግባ የማይባል በእስልምና መስፈርት አንጻር ሲታይ ከንቱ የሆነ ጨዋታ፣ ወሬ፣ ሐሜት፣ ውሸት፣ ፊልም ሊሆን ይችላል፣ ሬዲዮ በማዳመጥ ሊሆን ይችላል፣ ነሽዳ በማዳመጥ ሊሆን ይችላል፣ ዘፈን በመስማት ሊሆን፣ ይሄ ለህው ነው። لهو الحديث ሰውን የሚያዳክም ከአላህ መንገድ እንድናዘነብል የሚያደርግ ማለት ነው። መንገድ የሚያስቱ ብዙ ወሬዎች አሉ። ፌስቡክ ላይ ዝም ብሎ የማይሆንን ተፈንቶ ሲያነቡ መዋል። አንድ የቁርአን አያ ማንበብ ይበልጣል እኮ ሐቂቃ።
ዩቱብ ላይ ዝም ብሎ ሐራም ሲያይ የሚመለከት የሚውል አለ። የማይጠቅመውን ነገር ማለት ومشاهدات رديئة አስቀያሚ የሆኑ ምልከታዎች ይኖራሉ። ሐራም የሆነ ፊልም ሲያይ የሚውል አለ። ኳስ ጨዋታ ናላውን አዙሮት ሶላት የሚያሳልፍ አለ። አርሴናል ማንቸስተር እያለ ማለት ነው። الله أكبر። ይሄ ሁሉ የአላህን የማየትን ትልቅ ጸጋ ይገፈናል እህቶቼ። ومن الناس አሁንም ከሰው አለ من يغلبه النوم والكسل وهكذا እንቅልፍ የመሰላቸት ሶላት ሲባል ራሱን የሚያመው አለ፣ የሚወድቅ አለ፣ የሚሞት የሚመስለው አለ። الله أكبر። አላህ ሂዳያ ይስጠን ወላሂ። ስለዚህ ሐዲሱ ብዙ ነገር ነው ጠቅሎ የሚያስተምረን። وفي الحديث دلالة على أن الاعتقاد الصحيح السليم يؤثر على عمل العبد وسلوكه። እንግዲህ ሰሒሕ የሆነ ሰሊም የሆነ ትክክለኛ የሆነ ጤነኛ የሆነ ተውሒድ ኢዕቲቃድ ያለው ሰው በስራው ላይ ተጽዕኖ ይፈጥርበታል፣ በአካሄዱ ላይ ማለት ነው። فكلما ازداد إيمانه ኢማኑ በጨመረ ቁጥር وقوي يقينه የቂኑ ጉልበት ባገኘ የቂኑ እርግጠኛነቱ እየጨመረ በአላህ ላይ ያለው ተቅዋ በአላህ ላይ ያለው እምነት በጨመረ ቁጥር ازداد استقامة وجدا وعملا وبذلا ومحافظة على طاعة الله على الصلاة በአላህ ላይ ያለው ኢማን በጨመረ የየቂኑ እየጎለበተ በሄደ ቁጥር እስቲቃማው ይጨምራል። ጅዱ የመበረታታቱ ማለት ነው። ስራው ለአላህ ጊዜ መስጠቱ፣ ሰላቱ ላይ ያለው እምነት፣ አላህን ጣዓ በማድረግ አላህን በመጠባበቅ በሙራቀባ ጠንካራ ይሆናል ይህ ሰው ማለት ነው። አላህ ይወፍቀን፣ አላህ ይወፍቀን። እንዲሁ ዝም ብሎ ጀነት በሆታና በጭብጨባ በግለት የምንገባበት ቤት አይደለም። ጀነት የጠንቃቆች ቤት ናት። ጀነት ለአላህ ብለው በኢኽላስና በሙታባዓ ስራቸውን ዒባዳቸውን ላከናወኑ ሰዎች ነው። ምናልባት ዱንያ ላይ አዳራሽ ውስጥ በወዲያም በወዲህም ተዋዥበን አምታተን ልንገባ እንችላለን። እንደው አንድ አዳራሽ ውስጥ ማለት ነው። የሆነ ነገር አለ ብንባል ማለት ነው። አንድ ባለስልጣን ዛሬ ኢትዮጵያ ላይ እናንተ አካባቢ ይመጣል ብንባል በጣም ሰው ሊያው የሚፈልገው ሰው ማለት ነው። ምናልባት በትኬት ከሆነ የሚገባው ወይ ትኬቱን እንገዛለን፣ ወይ እንሰርቃለን፣ ወይ እናምታታለን፣ ወይ መፍትሄ ፈልገን ባለስልጣን ዘመድ ፈልገን ልንገባ እንችላለን። አላሁ አክበር። ጀነት እንዲህ አይነት ነገር አይታሰብም። ባለሽበት ደርቀሽ ልትቆሚ ትችላለሽ። አላህ ሁሉን ነገር ማድረግ የሚችል ጌታ ነው። የቀልድ ቤት አይደለም እህቶቼ። አላህ ይወፍቀን። ሱብሓነላህ፣ አላህ ይወፍቀን። ወላሂ ትልቁን የጀነት ጸጋን አላህን የማየት ትልቅ ጸጋ ጀነት ውስጥ ከተሰጡ ታላላቅ ኒዕማዎች ውስጥ አላህን የማየት ጸጋ ነው ትልቁና አላህ ይወፍቀን። ይሄ ደግሞ በተለይ ሱብሒና ዓሱር ላይ የሚቀልዱ ሰዎች ፈጽሞ ይሄን እድል አያገኙም። አላሁ አክበር። ዛሬ ላይ በሐራም ዓይንሽ የጠቆረ የተበላሸ የጠለሸ እህቴ ፈጥነሽ ተውበት አድርጊ። በሐያ የተኳለ አላህን የፈራ ሁሌም ሶላቱ ላይ ያነጣጠረ አይን ይሄን እድል አያጣውም። ኢንሻአላህ ኢንሻአላህ። ይሄ ትልቅ ኒዕማ እንግዲህ ይሄን ያክል ትልቅ እድል አላህ ሱብሓነሁ ወተዓላ በጀነት ደግሶልናል ማለት ነው። اللهم بعلمك الغيب وقدرتك على الخلق أحينا ما علمت الحياة خيرا لنا وتوفنا إذا علمت الوفاة خيرا لنا. اللهم وأسألك خشيتك في الغيب والسعادة وأسألك كلمة الحق في الرضا والغضب وأسألك القصد في الفقر والغنى وأسألك نعيما لا ينفد وأسألك قرة عين لا تنقطع وأسألك الرضا بعد القضاء وأسألك برد العيش بعد الموت وأسألك لذة النظر إلى وجهك وأسألك لذة النظر إلى وجهك والشوق إلى لقائك في غير ضراء مضرة ولا فتنة مضلة.
اللهم زينا بزينة الإيمان واجعلنا هداة مهتدين. اللهم زينا بزينة الإيمان واجعلنا هداة مهتدين. من الله علينا أجمعين بالمحافظة على الصلاة، ونسأله سبحانه لذة النظر إلى وجهه والشوق إلى لقائه في غير ضراء مضرة ولا فتنة مضلة. آمين.